ከጥቂት ወራት በፊት ታስሮ የተፈታው ጋዜጠኛ ያየሰው ሽመልስ በዛሬው ዕለት መታሰሩ ተሰምቷል። ጋዜጠኛ ያየሰው ዛሬ ሐሙስ በጸጥታ ኃይሎች ወደ ሶስተኛ ፖሊስ ጣቢያ መወሰዱን ነው ጠበቃው የገለጹት። አድማጮች፣ ይህ ክሊክ ኢትዮጵያ ኒውስ ነው። ከሰዓቱ መረጃዎች ጋር ወደ እናንተ እየደረስን እንገኛለን። የጋዜጠኛ ያየሰው ጠበቃ የሆኑት አቶ ታደለ ገብረ መድህን የካ አባዶ አካባቢ በሚገኘው መኖሪያ ቤት ውስጥ እንዳለ ከአዲስ አበባ ፖሊስ መምጣታቸውን በተናገሩ ግለሰቦች በቁጥጥር ስር መዋሉን ነው የተናገሩት። ጠበቃው አቶ ታደለ ያየሰው ላለፉት 2 ዓመታት ትምህርት ላይ ማሳለፉን አስታውሰው በአሁኑ ሰዓትም በጋዜጠኝነት ስራ ላይ አይገኝም ነበር ብለዋል። በተያዘበት ወቅትም ለመያዙ ምንም አይነት ምክንያት እንዳልተሰጠው አስረድተዋል። ያየሰው በአሁኑ ወቅት በሶስተኛ ፖሊስ ጣቢያ የሚገኝ ሲሆን በ48 ሰዓታት ውስጥም ፍርድ ቤት ይቀርባል ብለው ተስፋ እንደሚያደርጉና እንደሚጠብቁ ጠበቃው ተናግረዋል። በሌላ ዜና 33 የሸኔ አባላትን ጨምሮ 145 ተጠርጣሪዎች በቁጥጥር ስር መዋሉን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን አስታውቋል። በኦሮሞ ብሔረሰብ አስተዳደር እየተካሄደ ባለው ሕግን የማስከበር እርምጃ በወንጀል የተጠረጠሩ ግለሰቦች በቁጥጥር ስር እየዋሉ መሆናቸውን ዋና አስተዳዳሪው አቶ አህመድ አሊ ገልጸዋል። ዋና አስተዳዳሪው እንዳሉት ህብረተሰቡ የህግ የበላይነት አልተከበረም የሚል ጥያቄ ሲያስነሳ መቆየቱን ገልጸው በሳምንቱ ውስጥ በተከናወነው ስራ 33 የኦነግ ሸኔ አባላትን ጨምሮ 145 ተጠርጣሪዎች በቁጥጥር ስር አውለናል ብለዋል። ተጠርጣሪዎችን ለይቶ ለህግ ለማቅረብ ከህብረተሰቡ ጋር በጋራ እየሰራን ነው ሲሉም ነው የተደመጡት። በዚህም በዞኑ አንጻራዊ ሰላም መስፈኑን ነው የጠቆሙት። ከህግ ማስከበር ዘመቻው ንጹሐን ያላግባብ እንዳይያዙ በጥንቃቄም እየሰራን እንገኛለን ያሉት ዋና አስተዳዳሪው የተጀመረውን የህግ ማስከበር ተግባር ይበልጥ ውጤታማ እንዲሆን ከአጎራባች ዞኖችና ከክልሎች ጋርም በቅንጅት እየሰራን ነው ሲሉ ተደምጠዋል። በሌላ የሀገር ውስጥ መረጃ በአማራ ክልል የጦር መሳሪያ ምዝገባ ቀን መራዘሙ ተነግሯል። የመሳሪያ ምዝገባው የተራዘመው ለ3 ቀናት ማለትም እስከ ግንቦት 20 ቀን 2014 ዓ.ም ሲሆን በተለያየ ምክንያት ያላስመዘገቡ ግለሰቦች እድል ያገኛሉ ተብሎም ይጠበቃል ነው የተባለው። የተራዘመበት ምክንያት በአንዳንድ አካባቢዎች የጸጥታ ችግር በመኖሩ በበቂ ጊዜያት ማስመዝገብ ያልቻሉና በተሳሳተ መረጃ የተደናገሩ ግለሰቦችን እድል እንዲያገኙ በማሰብ ነው የተባለው። ከምዝገባው በኋላ ህገወጥ መሳሪያ እንቅስቃሴ ላይ ቁጥጥር ስለሚኖርም ህዝቡ ያለውን መሳሪያ ያለምንም አይነት የመሳሪያ ገደብ ማስመዝገብና መታወቂያው መያዝ እንደሚኖርበት ተገልጿል። በቀጣይ የክልሉ ሚሊሻ ጽሕፈት ቤት ከመሳሪያ አጠቃቀምና አያያዝ እንዲሁም ኃላፊነት አንጻር ስልጠናን እንደሚሰጥም አስታውቋል። በሀገር ውስጥ ሌላ መረጃ የተሰረቁ 22 ተሽከርካሪዎች ከ33 ተጠርጣሪዎች ጋር በቁጥጥር ስር መዋሉን ፖሊስ አስታውቋል። የአዲስ አበባ ፖሊስ በጥናት ላይ ተመስርቼ አደረኩት ባለው ኦፕሬሽን ነው በተለያዩ ጊዜያት የተሰረቁ 22 ተሽከርካሪዎችና 33 ተጠርጣሪዎችን በቁጥጥር ስር መዋሉን የገለጸው። የአዲስ አበባ ፖሊስ በጥናት ላይ በመመስረት የምርመራና የክትትል ቡድን አቋቁሞ ባካሄደው ኦፕሬሽን በተለያዩ ጊዜያት የተሰረቁ 22 ተሽከርካሪዎችን ማስመለሱን በወንጀልና ትራፊክ አደጋ ምርመራ ዘርፍ የልዩ ልዩና የተደራጁ ወንጀሎች ምርመራ ዳይሬክቶሬት ዳይሬክተር ኮማንደር አለማየሁ አያልቄ ገልጸዋል። ተሽከርካሪዎቹ እየተሰረቁ አብዛኞቹ ወደ ሐዋሳ ከተማ እንደሚወሰዱ በምርመራው ጥናት አረጋግጠናል ያሉት የተጠቀሱት ኮማንደር አለማየሁ ከተሰረቁ ተሽከርካሪዎች መካከል ሰባቱ በአዲስ አበባ የተገኙ ሲሆን የተቀሩት 15ቱ ደግሞ በሐዋሳ ከተማና ከሐዋሳ ከተማ 100 ኪሎ ሜትር ርቃ በምትገኝ አነስተኛ ከተማ ተይዘው ወደ አዲስ አበባ እንዲመጡ መደረጉንም ጠቅሰዋል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ኤርሚያስ ፋኖን ለመንቀፍ ቀርቶ ለመገምገም የሚያስችል ማንነት የለንም ሲሉ ተናግረዋል። ሳይመዘገብ የሚሮጥ አትሌት የለም ያሉት ብፁዕ አቡነ ኤርሚያስ ይህን ያህል ኪሎ ሜትር ሮጠ ብታሸንፍ ይህን ያህል ገንዘብ ትሸለማለህ፣ የወርቅ ሜዳሊያ ታጠልቃለህ ተብሎ ነው ማንም አትሌት የሚሮጠው። ፋኖ ግን የሚሮጠው ሀገሬ በነጻነት መቆየቷ፣ ወገኔ በሰላም መኖሩ ለእኔ ሽልማት ነው ብሎ ስለሚያምን ነው ደሙን የሚያፈሰው፣ የሚራበው፣ የሚጠማው። በፍጹም ተቾችን ሳንሆን አክባሪዎች መሆን አለብን። ፋኖ ለኢትዮጵያ የቀደመ ለኢትዮጵያ የቆመ አካል ነው ሲሉ ተደምጠዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ጠብቃት።